ክቡራን ተመልካቾቻችን፣ ይህ ቃለ ዓዋዲ የተሰኘ መርሃ ግብራችን ነው። በዚህ መርሃ ግብር የቤተ ክርስቲያናችን አስተዳደራዊ ጉዳዮች፣ ደንቦች፣ ሕጎችና አዋጆችን እንዳስበታለን። በዛሬው መርሃ ግብራችን የአጥቢያ ቤተ ክርስቲያን አስተዳዳሪ ስልጣንና ተግባር በሚል ርዕስ ከደብረ ጽጌ ቅዱስ ዑራኤል ቤተ ክርስቲያን አስተዳዳሪ ከመምህር ቆሞስ አባ ገብረስላሴ በላይ ጋር ቆይታ እናደርጋለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው።
ቃለ ዓዋዲ፣ ቃለ ዓዋዲ ሰበከ ሎሙ።
መምህር ቆሞስ አባ ገብረስላሴ በላይ ጥሪያችንን አክብረው ተቀብለው እዚህ ድረስ ስለመጡልን ከልብ አመሰግናለሁ። እንግዲህ የዛሬው መርሃ ግብራችን የቃለ ዓዋዲ የተሰኘው መርሃ ግብር በየሳምንቱ ዘወትር አየር ላይ ለተመልካቾች ይደርሳልና አብዛኛውም የቤተ ክርስቲያናችን አስተዳደራዊ ጉዳዮች፣ አዋጆች፣ ደንቦች በተመለከቱ በተለይም በቃለ ዓዋዲ ውስጥ የተካተቱ ጉዳዮችን እንዳስበታልና የዛሬው መርሃ ግብራችን እንግዲህ በተለይም በአንቀጽ 13 ላይ የተዘረዘሩት የአጥቢያ ቤተክርስቲያን አስተዳዳሪ ስልጣንና ተግባር ምን ምንድን ናቸው፣ አሰራሮች ውስጥ ተፈጻሚነታቸው የሚሉ ጉዳዮች እንዳስሳለን። እንግዲህ መጀመሪያው ጥያቄ እንደው የአጥቢያ ቤተክርስቲያን አስተዳዳሪ ስልጣንና ተግባር ሲባል ምን ምንድን ናቸው? ስልጣን ምንድን ነው? ተግባር ምንድን ነው? ምን ምንድን ናቸው የሚለውን ከእሱን ጀምር አባታችን።
እሺ፣ ስለጋበዛችሁ እኔም አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአጥቢያ ቤተክርስቲያን ስልጣንና ተግባር ያው የመጀመሪያው አንድ የቤተክርስቲያን ኃላፊ ኃላፊነት ሲሰጠው የሚሰራቸው የራሱ የሆኑ ድርሻዎች አሉ። እንደገና ደግሞ ያው ለምዕመናን የሚያስተላልፈው ደግሞ የሚያሰራቸው አሉ፣ የሚሰራቸው አሉ። በሁለት ነገሮች ነው። ራሱ የሚሰራቸው አሉ፣ ደግሞ ሌሎችም የሚያሰራቸው አሉ። ያው የቤተክርስቲያኒቱ መተዳደሪያ ሕገ ቤተክርስቲያኗ ወይም ደግሞ የቤተክርስቲያኗ መተዳደሪያ ደንብ ቃለ ዓዋዲ ነው። ይሄ ቃለ ዓዋዲ እንግዲህ ሰባት ምዕራፎች፣ 67 አንቀጾች አሉት። በዚህ አንቀጽ ውስጥ እንግዲህ አንዱ አንቀጽ 13 የአንድ አጥቢያ ቤተክርስቲያን ስልጣንና ተግባር የሚል ነው። እንግዲህ በቤተክርስቲያን አስተዳደር ሰበካ ጉባኤ አለ። በዋናነት አንድ አስተዳዳሪ ሰበካ ጉባኤውን የሚመራበት ሕገ ደንብ ማለት ነው ቃለ ዓዋዲ ማለት። ሰበካ ጉባኤው ከአራት አካላት የሚዋቀር ነው። አንድ ሰበካ ጉባኤ የሚባለው ከአራት አካላት የሚዋቀር ነው። ከቤተ ክህነት፣ ከምዕመናን፣ ከካህናት፣ ከሰንበት ትምህርት ቤት። በእነዚህ አካላት ነው የሚዋቀረው ሰበካ ጉባኤ። እንግዲህ የቤተ ክህነት ተወካይ ያው አስተዳዳሪው ነው። በቅዱስ ፓትርያርኩ ወይም በብፁዕ ሊቀ ጳጳሱ የሚመደብ አካል ስለሆነ እሱ ቤተ ክህነትን ይወክላል። ምዕመናንን የሚወክሉት ደግሞ ምዕመናን የሚያምንባቸው የራሱ የሆነ አንቀጽ 10 ላይ አንድ ሰበካ ጉባኤ ሊሾም የሚገባበትን የሚዘረዝር የራሱ ሕግ አለው። በዛ መስፈርት መሰረት ከምዕመናን ተመርጠው ቤተክርስቲያኗን በፍቅር፣ በትህትና፣ በታማኝነት ይመራሉ የተባሉት ምዕመናን ይመረጣሉ። ሌላው ያው እንግዲህ ከካህናትም የሚወከሉት ናቸው። ሌላው ከሰንበት ትምህርት ቤት አንድ ይወከላል። እንግዲህ ሰበካ ጉባኤ ከአምስት ያልበለጡ፣ ከአምስት ያላነሱ፣ ከዘጠኝ ያልበለጡ ሆነው ይዋቀራሉ። የእነዚህ ሰብሳቢ እንግዲህ የደብሩ አስተዳዳሪ ነው። የደብሩ አስተዳዳሪ በቃለ ዓዋዲው መሰረት ከሀገረ ስብከት ወይም ደግሞ ከቤተ ክህነቱ በታች ለዛች ቤተክርስቲያን ኃላፊነትም ተጠሪነትም አለበት። እዚያን ቤተክርስቲያን ሲያስተዳድር በአንቀጽ 13 በተዘረዘረው መሰረት የቤተክርስቲያኑ አስተዳዳሪ የሰበካ ቤተክርስቲያኑ ዋና ስራ አስፈጻሚ በመሆን በቃለ ዓዋዲው ያለውን ሕግና ደንብ ይተገብራል ማለት ነው። ስለ ቤተክርስቲያን አገልጋዮች የመጀመሪያው አንድ አስተዳዳሪ መጀመሪያው ለቤተክርስቲያን ራሱ የተሰጠ መሆን መቻል አለበት። ምዕመናን የሚያምኑበት፣ ለቤተክርስቲያን ቀና አመለካከትና ለአገልግሎት ፍቅር ያለው፣ አገልጋዮችን በእኩልነትና በአንድነት የሚመለከት፣ መንፈሳዊነቱ ለምዕመናን ሊያስተምር የሚችል መንፈሳዊነት ያለበት መሆን አለበት። አንድ አስተዳደር፣ የቤተክርስቲያን አስተዳደር እንደ ዓለማዊ አስተዳደር በእውቀት ብቻ አይመራም። የዓለማዊ አስተዳደር ያው እንግዲህ እውቀትን መስፈርት ያደረገ ነው ሊሾም የሚችለው። የቤተክርስቲያን አስተዳደር ግን እውቀት ብቻውን አይመራውም።
መንፈሳዊነት ትልቁ የቤተክርስቲያኑ ማስተዳደር ሊመራው የሚችል መንፈሳዊነት የተሞላበት መሆን አለበት እና በዚህ መልክ የቤተክርስቲያኑ አስተዳደር የሆነው አካል ከምዕመናን፣ ከካህናት፣ ከሰንበት ትምህርት ቤት የመጡትን አካላት በእኩልነት የአባትነት መልክ በማሳየት ማስተዳደር መምራት ይገባዋል ማለት ነው። በዚህ መልክ ነው እንግዲህ ቤተክርስቲያን አስተዳዳሪ የመጀመሪያው የአስተዳደሩን ስራ ሊጀምር የሚችለው። ከዛ ባሻገር እንግዲህ ምዕመናኑ የአጥቢያው ምዕመናን እንግዲህ ሰበካ ጉባኤ ሲዋቀር በእነዚህ አካላት ይዋቀር እንጂ ሌሎች 13 ክፍላት ሊዋቀሩ የሚገባቸው ክፍላቶች አሉ። እነዚህም 13 ክፍላት ለምሳሌ የበጎ አድራጎት ክፍል፣ የስብከተ ወንጌል ክፍል፣ የትምህርት ክፍል፣ የሰንበት ትምህርት ቤት ክፍል፣ እነዚህ የመሳሰሉ የሕግ ክፍል፣ እነዚህን የመሳሰሉ 13 ክፍላቶች አሉ። ይሄ ዓላማው የተፈለገበት ምክንያት ምንድነው? ሁሉም ምዕመን ስራ ፈት እንዳይሆን በእኩልነት ሁሉም ለቤተክርስቲያን በቅንነትና በታማኝነት የኔ ናት ብሎ እንዲያገለግል ለማድረግ ምዕመኑን ማሳተፍ ማለት ነው። በእነዚህ ክፍሎች የተዋቀሩትን አካላት በተለይ በወንጌል መሪነት በወንጌል አስተምህሮ ቃኝቶ የመንግስት ዜጎች እንዲሆኑ ማድረግ ነው። የቤተክርስቲያን ዓላማዋ ትልቁ ልማቷም ትኩረቷም የመጀመሪያው ድርሻ ምዕመናንን ከግብረ ዓለም ለይቶ ከኃጢአት ነፃ አድርጎ የእግዚአብሔር የክብር ወራሾች የመንግስት ሰማያት ዜጎች ማድረግ ነው። ያንን ለማድረግ ደግሞ በተለይ በኃላፊነት የተቀመጠው አካል ትልቁን ድርሻ ትልቁ ኃላፊነት አለበት። ስለዚህ የቤተክርስቲያን አስተዳዳሪው እንግዲህ የሁሉም አባት ነው። ለሀብታሙም ለድሃውም ለተማረውም ላልተማረውም የሁሉም አባት ነው። ሁሉንም በእኩልነት በአባትነት መልክ ማየት ያስፈልጋል እና ምዕመናን አባት አጥተው እንዳይቸገሩ ካህናቱን በትክክል አበነፍስነታቸውን ትምህርት አበነፍስ እያስተማሩ እንዲመሩ የማድረግ ኃላፊነት፣ ሰንበት ትምህርት ቤቱ ወጣቱ ከቤተክርስቲያን እንዳይርቅ በዓለም ውስጥ እንዳይያዝ በሰንበት ትምህርት ቤት እንዲካተት ትልቁን ድርሻ ሰንበት ትምህርት ቤቱን በማንቃት በማትጋት ሰንበት ትምህርት ቤቱ እንዲጠነክር በማድረግ፣ እንደገና ደግሞ ምናልባትም በሰንበት ትምህርት ቤት ከሰንበት ቤት ከፍ ያሉት ደግሞ እንደዚሁ በጎልማሶች ትምህርት በማሰጠት ተከታታይ ትምህርት በመስጠት ቤተክርስቲያኗ ሙዳየ ምጽዋት ብቻ እየጠበቀች እንዳትኖር ደግሞ በአግባቡ በቤተክርስቲያን ያሉ ቦታዎች በልማት ከወንጌል አገልግሎት ባሻገር ደግሞ በልማትም ጭምር ቤተክርስቲያኗ እንድትበለጽግ በማድረግ፣ ድሆች ቤተክርስቲያን ያው የድሆች መጠጊያ የግፉዓን መማፀኛ ናትና ድሆች ቤተክርስቲያን መጥተው ተስፋ እንዳይቆርጡ ምዕመናን ገንዘብ ያላቸው ገንዘብ ለሌላቸው ድሆች እንዲሰጡ የበጎ አድራጎት ክፍሉን በማጠናከር እነዚህን ሁሉ በማስፋፋትና በማደራጀት መወጣት ኃላፊነትን መወጣት የሚችለው የአስተዳደሩ ዋናው ተቀዳሚ ተግባር ነው።
መልካም አባታችን፣ በተለይ አስተዳዳሪዎች የተሰጣቸውን ኃላፊነት በትክክል ለመወጣት በተለይ ቃለ ዓዋዲው ላይ የሰፈረውን ሙሉ በሙሉ የመተግበር ሁኔታ እንዴት ነው? እንደው በተሰጠው መመሪያ በተቀመጠው አቅጣጫ አስተዳዳሪዎች ስልጣናቸውን ይጠቀማሉ፣ ይወጣሉ? እርሶም በሕይወት ልምዶት ያዩት እንደው የተቀመጠውን የሚሻረፍባቸው መልኩ ሁኔታዎች ይኖራሉ። አንዳንዴ አንዳንድ ቦታ ደግሞ የተሟላም ሁኔታ አለና ወደ መልካም አስተዳደር ጉዳዮች ስለምንሄድ እንደው የተቀመጡ ሙሉ በሙሉ በዚህ የተቀመጠለትን ወደ 15 የዘረዘሩ አሉ ለአጥቢያው አስተዳዳሪና አንቀጽ 13 ላይ የተዘረዘሩት ማለት ነውና እሱን ሙሉ በሙሉ ለመወጣት በተለይ አሁን እንዳሉት ክፍል ከማዋቀር አንጻር የሚፈልጋቸውን ክፍሎች ከማዋቀር አንጻር ሙሉ በሙሉ መወጣት ይችላል አስተዳዳሪዎቹ? እንዴት ነው እርሶም በሚያዩት ልክ?
እንግዲህ ያው አስተዳደር ሲባል ሁለት አይነት አስተዳዳሪዎች እንደሚኖሩ ይታመናል። ያው እንግዲህ ግዴለሽና ደግሞ ኃላፊነት ሊወጣ የሚችል በታማኝነት የሚያገለግል አገልጋይና እንዲሁ በዘፈቀደ የሚያገለግል አገልጋይ ሊኖር ይችላል። ቁም ነገሩ የቤተ ክርስቲያን ስልጣን አገልግሎት እንጂ ስልጣን አይደለም። ከእናንተ መካከል የበላይ ሊሆን የፈለገ የበታች ይሁን፣ ሊመራ የፈለገ ተመሪ ይሁን፣ ሊያዝ የፈለገ ታዛዥ ይሁን የሚለው በወንጌሉ ቃል መሰረት የአንድ የቤተክርስቲያን መሪ የመጀመሪያው ስልጣኑም ሆነ ኃላፊነቱ አገልጋይ መሆን ነው። እሱ አገልጋይ ሲሆን፣ ትሁት ሲሆን፣ መንፈሳዊነት ሲኖረው ከሱ በታች የሆኑት ደግሞ የበለጠ ከሱ የተሻለ ማገልገል ይጀምራሉ። እንደዛ ካልሆነ እንደ ዓለማዊ ስልጣን ከሆነ ይሄ መፍለጥ፣ መቁረጥ፣ እንደው ማስጨነቅ አይነት ስልጣን በቤተክርስቲያን የቤተክርስቲያን አስተምህሮም አይደለም፣ ቃለ ዓዋዲውም እንደዛ አይነት መመሪያ የለውም። ስለዚህ እንግዲህ 13 እነዚህ የተዘረዘሩት ክፍሎች ከነዚህ ክፍሎች ውስጥ የአስተዳዳሪው ስልጣንና ተግባር በሚለው ወደ 15 ነጥብ የተዘረዘረ አለ። እነዚህ ስልጣኖች የሚተገበሩት ይሄ ሰበካ ጉባኤውን በያዘ መልክ ነው። ብቻውን የሚተገብረው ነገር የለውም። ሰበካ ጉባኤውን እያማከረ፣ እያወያየ፣ እየታመነበት ሲሆን ነው ውጤታማ የሚሆነው። እንግዲህ ብዙ የአስተዳደር ችግር የሚገጥመን አንደኛው የልምድ ማነስ ነው። ሁለተኛው ደግሞ ይሄ እልከኝነት የሚባለው ነገር ነው። አንድ ኃላፊ ሲሾም በተሾመበት ቤተክርስቲያን ላይ የመጀመሪያው ከሱ የተሻሉ ሰዎች እንዳሉ መገንዘብ አለመቻል ነው። ምርጫው የእግዚአብሔር ነው። በቤተክርስቲያን የምንሾም ከፍ ባለውም ደረጃ ይቀመጡ ሰዎች ሰው በራሱ የሆነ መቼም ኢይክል ሰብእ ነሲአ ጸጋ ለሊሁ ነው። ሰው በራሱ የራሱ የሆነ ሹመት የራሱ የሆነ ስልጣን ማግኘት አይችልም። እግዚአብሔር ሲፈቅድ ነው። ክፉም ቢሆን እግዚአብሔር መቼም እነዛን ሰዎች ሊቀጣበት፣ መልካም ቢሆን ደግሞ ምዕመናንን በፍቅር ሊመራበት ሰውን ያስቀምጠዋል። ሹመት ሚዛን ነው። በዋናነት የኃላፊነት ቦታ ሚዛን ነው። ብንሰራበት ሚዛን ሞልተን በእግዚአብሔር በረከት የምናገኝበት፣ ብናገለግልበት በምዕመናንም ፍቅር የምናገኝበት፣ በእግዚአብሔርም ክብር የምናገኝበት ነው። ባንሰራበት ደግሞ እዚሁ ያሉ ምዕመናንም ያው የአባትነት ቦታ ያሳጡናል። እግዚአብሔር የሾመን እግዚአብሔርም ደግሞ ከሚዛን ይቀንሰናል። ስልጣኑ የእግዚአብሔር ስለሆነ። ስለዚህ ቃለ ዓዋዲው አዞልኛል ብሎ ብቻዬን ልፍለጥ ልቁረጥ እኔ ያልሁት ብቻ ካልሆነ የሚል ከሆነ ስራው ውጤታማ አይሆንም። ምክንያቱም የተቀመጠበት ቦታ መንፈሳዊ እንጂ ዓለማዊ አይደለም። ሰማያዊ እንጂ ምድራዊ አይደለም። ዘላለማዊ እንጂ ጊዜያዊ አይደለም። ሿሚውም በጊዜ የሚገደብ ቦታ የሚወስነው ነገስታት በተቀያየሩ ቁጥር የሚቀያየር ሿሚ አይደለም ያላት ቤተክርስቲያን። ሿሚያዋ ያው በመስቀል ላይ የሞተላት በደሙ የመሰረታት ንጉሳችን ኢየሱስ ክርስቶስ ነው። የእሱ ተላላኪ ነው እንግዲህ እዛ የሚቀመጠው አካል። እንግዲህ ደም የተከፈለበት በክርስቶስ ደም የተዋጁ ምዕመናንን ለመጠበቅ መቼም ከባድ ነው። እንግዲህ አሁን ዛሬ ዘመናችን ትንሽ ገንዘብም እየበዛ ሲሄድ ሰዎችም ይሄ ዓለማዊው ነገር እያመዘነ ሲመጣ በተለይ ደግሞ የዚህ የውጭ ዓለም ተጽዕኖ እየበዛ እየበረታ ሲመጣ መንፈሳዊ ሕይወቱንና መንፈሳዊ አስተዳደሩን ከዓለማዊ ጋር ለመደብለቅ ከዓለማዊ ጋር ለማያያዝ ሲታገሉ ይበላሻል። መቼም ወይ መንፈሳዊ መሆን ነው ወይ ደግሞ ከዛ ወጥቶ ያው ዓለማዊ መሆን ነው። ስለዚህ መንፈሳዊነት ከዓለማዊነት ጋር አይስማማም። ዓለማዊነትን በመንፈሳዊነት አስሮ ገትቶ መያዝ ይቻላል። መንፈሳዊነትን በዓለማዊነት ሸብቦ መያዝ ግን ያጋልጣል። ለመምሰል ይቻል ይሆናል፣ መሆን ግን አይቻልም። ስለዚህ የብዙ ችግር ያው ውስጣችን መንፈሳዊነት ሳይኖረው ላያችን መንፈሳዊ መስሎ ለመታየት እንሞክራለን፣ ግን ይጋለጣል። እሱ ደግሞ አያስሄድም። የቤተ ክርስቲያኑ አስተዳደር የመጀመሪያው መመራት ያለበት በመንፈሳዊ ሕይወት ነው። መንፈሳዊ ሕይወት ደግሞ ብቻውን በቂ አይደለም። እንደተባለው ማንበብ መቼስ ያስፈልጋል፣ መገንዘብ ያስፈልጋል። ከኛ የተሻሉ መሪዎች ካሉ ከነሱ ልምድ መውሰድ ያስፈልጋል። መጽሐፍ ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ፣ ያንተ የሆነ ያንተ ያልሆነ ያንተ ብቻ የሆነ ከሰው ያላገኘኸው ምን አለህ? ሰዎች ያላስተማሩህ ምን አለህ? ከምንናገረው ቋንቋ ጀምሮ ከምንኖርበት ሕይወት ጀምሮ መቼም ስንወለድ ያየነውን ነገር ነው እንደ ትምህርት ወስደን ተቀብለን እየኖርን ያለ ነው። እዚህ እውቀት የራስ የሆነ እውቀት የለም። ከመምህራን የተማርነው፣ ከትምህርት ቤት ያገኘነው፣ ከሰዎች ያገኘነው እውቀት እንዳለ ሆኖ ከዚሁ ጋር በተያያዘ ደግሞ ቤተክርስቲያን እንዳስተማረችን እንደ ቤተክርስቲያን ሕግና መሰረት መመሪያ መሰረት መንፈሳዊነትን በተላበሰ መልኩ ቤተክርስቲያን ስትመራ ያምርባታል፣ ውጤታማም ትሆናለች። እዚህ ቃለ ዓዋዲው ሊፈጸም የሚችለው የመጀመሪያው የተቀመጠው አካል እሱ እንዲመራ በመምራቱ መንፈሳዊነትን እያሳየ እንዲያገለግል እንጂ እንዲፈልጥ እንዲቆርጥ ስላልሆነ ይህንን በመረዳት ሰበካ ጉባኤውን፣ ሰንበት ትምህርት ቤቱን፣ ማህበረ ካህናትን፣ ምዕመናንን በፍቅር በእኩልነት አባቱን መምራት ይጠበቅበታል። የእሱ አባትነት መሆን ብቻ ደግሞ በቂ አይደለም። አንድ ሰው ብቻውን ምንም ለውጥ ሊያመጣ አይችልም።
አንደኛ ከሱ ጋር የተቀመጡ ሰዎችም ሊያግዙት ይገባል። ለምሳሌ ብዙ ጊዜ የምዕመናኑ ችግር አሁን እዚህ ከተማ ውስጥ የምናየው ሌላም አካባቢ የምናየው ምዕመናኑ ወደ ቤተክርስቲያን የሚመጡት ብዙ ጊዜ አባት የሚፈልጉት እንደው ስለ መንፈሳዊ አስተዳደር ፍላጎት የሚኖራቸው ችግር ሲደርስባቸው ብቻ ነው። እንደው ካለው ልምድ ስናይ አንድ ምዕመን ቤቱ ወይ ችግር ከደረሰበት ወይ እንደው ዝክር ካለው ወይ ደግሞ ሌላም ጉዳይ ካለው ቤተክርስቲያን ይመጣል። በዚህ በትምህርተ አበነፍስ በነፍስ አባትና በነፍስ ልጅ መካከል ያለው ግንኙነት በጣም የላላ ነው። ለአስተዳደር የሚያስቸግረውም እሱ ነው። ወጣቱም ብዙ ጊዜ በወንጌል አይምሮ ከመገረዝ ይልቅ እንደው ይሄ የቲፎዞ ስብስብ ይመጣና ቤተክርስቲያኗ ላይ የራሱን ፍላጎትና ጫና ሊጭን ይፈልጋል። እሱ ደግሞ ከመንፈሳዊ አስተዳደሩ ጋር አይሄድም። ቤተክርስቲያን ላይ ቤተክርስቲያን የግል ንብረት አስመስሎ እስከ ማየት ድረስ የኔ ናት እስከ ማለት። እዚህ በአዲስ አበባ ደግሞ አልፎ አልፎ የሚታዩ አንዳንድ የሚታዩ ነገሮች ተሿሚው አካል ነገ ለቆ የሚሄድ ነው፣ ቤተክርስቲያን የእኛ ናት ብሎ ተሿሚውን እንደ ባይታወር የማስደረግም ነገር ይታያሉ። አንደኛ ምእመኑ የመጀመሪያው መቼስ አንድ ኦርቶዶክሳዊ ምእመን እድር እሞታለሁ ብሎ አስቦ ገና መቼ እንደሚሞት እንኳን ሳያውቀው እድር ገብቶ በየወሩ የሚከፍል ከሆነ ለምንድን ነው መሞቱን ካወቀ ለመንፈሳዊ ሕይወቱ ታማኝ ሆኖ ስጋው ደግሞ እየተቀበለ ትክክለኛ ወንጌል ሊያስተምር የሚችል አባት ይዞ የሰበካ ጉባኤ አባል ሆኖ ለቤተክርስቲያን በሚያስፈልገው መንገድ ሁሉ ተሳታፊ ሆኖ መኖር አለበት። ይሄ አይታይም ብዙ ጊዜ። አንዳንዶቹ ምዕመናን እንዳውም ችግር ሲደርስባቸው ይመጡና ችግራቸውን ሲገልጹ ነፍስ አባት አለዎት ወይ? አዎ አለኝ። ማነው ነፍስ አባትሽ ወይ ማነው ነፍስ አባትህ ሲባሉ የአባታቸውን ስምም ስለማያውቁት አልፎ አልፎ አንዳንዶቹ ካህኑ ነፍስ አባታቸው አጭር ከሆነ እኒህ አጭሩ ቄስ፣ ረጅም ከሆነ ደግሞ እኒህ ረጅሙ ቄስ፣ ወይ በአካላቸው ደግሞ የተለየ ምልክት ካለባቸው እኒህ ወይ አንካሳው ወይ አንድ አይናው ብለው አባታቸውን ጭምር ሰድበው የሚሄዱበት ሁኔታ ይታያል። ይሄ በጣም ነውር ነው። እንዴ ሰው የወለደውን አባቱን መቼም አይጠፋውም። የወለደው አባቱ እንደው እናቱ ደብቃ የተለየ ውልደት ካልተወለደ በቀር አባት ያለው ልጅ አባት ያሳደገው ልጅ አባቱን አያጣም፣ አባቱን አይረሳም። የስጋ አባቱን ካወቀ እንዴት የነፍስ አባቱን ይረሳል? ሌላው በካህናቱም አካባቢ የሚታየው ችግር እንደዚሁ ምዕመናን መጥተው አባቴ ሲሉ እንደው የችግር ጊዜ ነው እኔን አባት የሚያደርጉኝ እንጂ መቼ አውቃታለሁ መቼ አውቀዋለሁ የሚልም አልፎ አልፎ ይታያል። እሱ ላይ አስተዳደሩ መጠንከር መቻል አለበት። አንድ አስተዳደር ሲቀመጥ የመጀመሪያው ካህናቱ ላይ ስራ መሰራት መቻል አለበት። ካህናቱ የሚይዟቸውን ነፍስ ልጆቻቸውን በጎጃቸውን ለይተው ማወቅ። እነዚህን ትልልቆቹን ብቻ አይደለም ደግሞ ስንት ልጆች አሏቸው፣ ስንት ቤተሰብ አላቸው፣ ህይወታቸው ምን ይመስላል፣ ትዳራቸው ምን ይመስላል። ብዙ ጊዜ በትዳር ጉዳይ፣ በመንፈሳዊ ህይወት ጉዳይ ወደ ፍርድ ቤት ስንሄድ፣ ወደ ሌላውም የተለያየ ችግር ስንሄድ የኛ ኦርቶዶክሳዊ ነው በብዙ ችግር ውስጥ የሚታየው። ይሄ ደግሞ የሆነበት ምክንያት ምንድነው ስንል አንደኛ ተጠባቂውም ለመጠበቅ ፈቃደኛ አለመሆኑ፣ ጠባቂውም ለመጠበቅ ጠንካራ አለመሆኑ፣ እላይ ያለነውም የአስተዳደር ሰዎችም እኛ አስተዳደር ስንባል የሚመስለን የሙዳየ ምጽዋቱ ሳንቲም ብቻ እንደዚህ ዙሪያው ያለው እዛ ቅጥረ ግቢው ያለው ብቻ ነው የሚመስለን። ትልቁ አንድ አስተዳደር እንግዲህ ወይ እኛ ደክመናል አልሰራንበት ካልሆነ በቀር አስተዳደር የሚባለው አንድ አስተዳደር የሚሾመው ከቤተ ክርስቲያኗም ተሾሞ ሲሄድ የመጀመሪያው ወንጌልን በማስፋፋት፣ ሰንበት ትምህርት ቤትን በማደራጀት፣ ምዕመናንን በማስተማር እንደዚህ ነው የሚለው። ስለዚህ ወንጌልን የተማረ ምዕመን እድር ተመዝግቦ የሚኖር ምዕመን ሰበካ ጉባኤ አባል አልሆንም ብሎ ለቃለ ዓዋዲው አልገዛም አይልም። ችግር ሲደርስበት ብቻ ቤተክርስቲያን የችግር ማቃለያ አያደርጋትም። ስለዚህ ስንኖርም ስንሞትም ቤተክርስቲያን ቤታችን ናት። ስለዚህ አንድ አስተዳደር ሲያስተዳድር የመጀመሪያው ያለውን ንብረት መቁጠር ነው። ንብረቱ ደግሞ ቋሚ ንብረቱ ደግሞ ምዕመናን ናቸው። መዝገበ ሕያዋንና መዝገበ ሙታን፣ መዝገበ ውሉድ የሚባሉ ሶስት መዝገቦች ቤተክርስቲያን አሏት። መዝገበ ውሉድ በ40 ቀን በ80 ቀን ሀብተ ውልድና ስመ ክርስትና የሚያገኙትን ሕፃናት ትመዘግባለች ቤተክርስቲያን። መዝገበ ሕያዋን ደግሞ ለትዳር ደርሰው ከአንድ ብቸኝነት ወደ ትዳር ተጣምረው በቅዱስ ሥጋውና በክቡር ደሙ ተጋብተው ቤተሰብ ሲመሰርቱ እነዚህ ደግሞ በሕያዋን መዝገብ በቋሚ መዝገብ ይመዘግባሉ። ከሕፃንነት ወጥተዋል ከፍ ብለዋልና በሕያውነት መዝገብ ይመዘግባሉ፣ በቋሚ መዝገብ። ከዚህ አልፎ እንግዲህ ሰው ሕያውን አይኖርምና በሞት ተለይተው ደግሞ ሲሄዱ በወጭ መዝገብ ደግሞ በመዝገበ ሙታን ይመዘግባሉ። በትንሣኤ ዘጉባኤ የሁላችንም አስነሽ ክርስቶስ ከሚያስነሳን ድረስ ያው ስጋቸውን ቤተክርስቲያን በዛው በአጸዷ ተቀብላ አሳርፋ ትቆያለች። ቤተክርስቲያን ግን እነዚህ መዝገቦች አሏት። ብዙ ጊዜ ያው እኛም ኦዲት ስናደርግ በዓመት ኦዲት የምናደርገው ምዕመናን አይደለም። ያ ነው ትልቁ ችግራችን። ስንት ምዕመን በዓመቱ ውስጥ ለስጋው ደግሞ አበቃው? ስንት ምዕመን በዓመቱ ውስጥ በትዳር ተመሰረተ? ስንት ምዕመን በዓመቱ ውስጥ ከጥፋት ወደ ሕይወት ተመለሰ? ስንት ምዕመን ደግሞ ከመዝገበ ሕያዋን ወደ መዝገበ ሙታን ተመዘገበ ብለን አናይም። እንደ እውነት ከሆነ ትልቁ ስራችን እሱ ነው። ያው ሙዳየ ምጽዋቱማ ሳንቲሙማ ሌሎች አሉበት እኮ የተመሰረቱ የመንፈሳዊ ሹመት የመንፈሳዊ አባት የአንዲት ቤተክርስቲያን አስተዳዳሪ ኃላፊነቱም ድርሻውም ምዕመናን የመጠበቅ ነው ትልቁ ነገር። አሁን ችግሩ እሱን እንዳንሰራ ሌሎች ጣልቃ ገብ ስራዎች በዙብን እኛ ውስጥ ያሉት። አሁን ችግር በየቤተክርስቲያን የሚታየው ሌላ ስራ ውስጥ ተጠምደን ጊዜያችንን እያባከንን ያለ ነው። እዚህ እኔ እንዳው ከላይ ከአባቶቻችን ጀምሮ ታች ድረስ ያለን አባቶች፣ የቤተክርስቲያን ተላላኪዎች፣ አገልጋዮች የመጀመሪያው ስራችንም ጥበቃችንም ሊሆን የሚገባው ምዕመናን ላይ ነው። ምዕመናን ከተጠበቁ ሀብቱ ንብረቱ የነሱ የኛ ነው። እዚህ በዛ ላይ ነው አንድ አስተዳዳሪ ሲሾም እንግዲህ መምራትም መስራትም ያለበት። ሌላው አስተዳደር የሚበላሸው ትልቁ ችግር አንድ አስተዳዳሪ ወደ አንድ አስተዳደር ሲመጣ መጀመሪያ ተሾሞ ሲሄድ ሶስት አካላት ያገኙታል። ሶስት ሰዎችን ያገኛል። እንግዲህ መቼም ባሳለፍናት የስራ ጊዜ አንድ አስተዳዳሪ ከአንድ ቦታ ወደ አንድ ቦታ ተሾሞ ሲሄድ ሊቀ ጳጳስም ይሁን አስተዳዳሪም ይሁን ብቻ የቤተ ክርስቲያን መንፈሳዊ የሆነው ሹመት ውስጥ ያለው ኃላፊ ወደ አንድ ቦታ ተሾሞ ሲሄድ ሶስት ሰዎች ይጠብቁታል። የመጀመሪያው ከነበረው ከሱ በፊት ከነበረው አስተዳዳሪ ጋራ ቅርብ ግንኙነት የነበራቸው ሰዎች በእነሱ አንደበትነት ይፈልጡ ይቆርጡ የነበሩ እነሱ በስውር ሆነው አለቃውን እንግዲህ በመልካም ይሁን በማሳሳት እያስፈረሙ እያስተቹ እያስመሰገኑ የነበሩ ሰዎች ያ የነሱ ደጋፊ የነበረው አለቃ ለቆ ሲሄድ አዲስ አለቃ ሲመጣ የኛ አለቃ ሄደብን፣ ከዚህ በኋላ ይሄ የመጣው ላይደግፈን ይችላል በሚል ፍራቻ ቀድመው አዲሱን አለቃ ላለመቀበልም ሐሳቡንም ሳያውቁት ሳይረዱት እንዲሁ ዳር ይዘው ይቆማሉ። ሁለተኛዎቹ ሰዎች ደግሞ ቀድሞ የነበረው አስተዳዳሪ ቀራቢዎች የነበሩት ሰዎች በእነሱ ጫና ምናልባት በነዛኞቹ በሁለተኞቹ አካላት ላይ የነገሌ ወገን ስለነበረ በእኛ ላይ ጫና ሲያሳድርብን ኑሯን ብለው የሚያስቡ ሰዎች፣ ተገፍተን ነበር ብለው የሚያስቡ ሰዎች፣ እሰይ ሄደልን ይህ አለቃ ብለው የሚያስቡ ሰዎች አዲስ አለቃ ሲመጣ እነዛን የቀድሞ አለቃ ቀራቢ የነበሩ ሰዎችን ለማሳደድ ቀድመው ዱላቸውን ያዘጋጃሉ። ሶስተኞቹ ደግሞ መሀል ሰፋሪ የሚባሉ አሉ። በእነዚህ በቀድሞ ቀራቢዎችና በቀድሞ ተበዳይ ነን ብለው በሚያስቡ ሰዎች መካከል ላይ ደግሞ መሀል ሰፋሪ ሆነው እስቲ ማን ያሸንፍ ብለው ወዳሸነፈው ለመሄድ መሀል ላይ ቆመው የሚጠብቁ ሰዎች አሉ። አንድ የቤተክርስቲያን አባት አሁን ያለው ተጨባጩን አሁን አዲስ አበባ ላይ ያለው ተጨባጭ ሁኔታ ነው የምነግርህ። ስለዚህ እኔ እንደው አሁን ያለነው አባቶች ወደዛ ቤተክርስቲያን ስንሄድ እነዚህ ሶስት ሰዎች ለይተን ማወቅ መቻል አለብን። ቀራቢ ነበርን የሚሉትም አሁን እንቀርባለን የሚሉትም አሸናፊውን ለማወቅ መሀል ላይ የቆሙትንም እነዚህን አካላት አንድ ማድረግ ያስፈልጋል። የመጀመሪያው አንድ ቤተክርስቲያን ላይ የሰመረ ሰላማዊ የሆነ አስተዳደር ለማስተዳደር ሶስቱን አካላት አንድ አድርጎ መያዝ ያስፈልጋል። ሌላው አዲስ አበባ ላይ እንደ መነገጃ አሁን ደግሞ እየታየ ያለው በግልጽ ያለው ነገር ደግሞ በጣም ደካማው ይሄ ቋንቋን፣ ቀበሌን፣ ወንዝን ምክንያት በማድረግ ሰዎች ለግል ጥቅማቸው እንደ መሸጋገሪያ ድልድይ አድርገው የሚጠቀሙበት ችግር ነው። እሱ የቤተክርስቲያኒቱ ዓላማም አይደለም፣ የቤተክርስቲያኒቱ አስተምህሮም አይደለም፣ የአባቶቻችን የስራ መመሪያም አይደለም። ይሄ በጣም ቤተክርስቲያኗን እየጎዳት ያለ ችግር ነው። እኔ በተለይ ልንተወው ልንቀርፈው የሚገባው ችግር እሱ ነው። ቤተክርስቲያን ላይ አሁን እያስቸገረ ያለው እንደው ዲያቆኑም ሲያጠፋ አለቃው ከቀጣው እኔ እንዲህ ስለሆንኩ ብሎ ጥፋቱን ሳይሆን የተወለደበትን አካባቢ ጠቅሶ እንደ መጠለያ እንደ መደበቂያ ነገር መፈለግ። የእነሱ የካህናቱ ችግር ብቻ አይደለም፣ እኛም ጋር ችግር አለ። እኛም ጋር ችግር አለ። እንዲሁ እዛ ምንም ለማይጠቅመን ምንም ለማይረባን ነገር ምናልባት መቼም ሰው የሚወለደው አንድ ቦታ ነው፣ የተለየ ቦታ አይወለድም። በዋናነት ግን እኛ ከኢትዮጵያዊነት በላይ የመንግስተ ሰማያት ዜጎች ነን። በተለይ ቤተክርስቲያን ላይ የምንሾም እንደ ዓለማውያኑስ ኢትዮጵያዊ ነኝ ብለው ቢያስቡ እንኳን ኢትዮጵያ አንድ ኢትዮጵያ ብለው ቢያስቡ ጥሩ ነው። እኛ ደግሞ ከኢትዮጵያዊነት በላይ ኢትዮጵያዊነት እንዳለ ሆኖ ከኢትዮጵያዊነት በላይ የመንግስተ ሰማያት ዜጎች ነን። በክርስቶስ ደም የተገዛን፣ ክርስቶስ የሞተልን፣ ለዓለም ሁሉ አንድ ያደረገበት የመዳን መንገድ ተስፋ የምናደርጋት መንግስተ ሰማያት አለች። በዛ የምናምን የቤተክርስቲያን አባቶች በተለይ ውርድ ብለን በጣም በወረደ ነገር ደብተራ ውስጥ ገብተን ቀበሌ ወንዝ ስንቆጥር መዋል ይሄ በጣም ለቤተክርስቲያኗ ካስተምሯም ውጭ ከቤተክርስቲያኗ ሕግም ውጭ ለምዕመናንም የአእምሮ በሽታ የሚሆንባቸው ችግር ስለሆነ እንዳስተዳደር ይሄ መቀረፍ አለበት ብዬ አስባለሁ።
ክቡራን ተመልካቾቻችን ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከደብረ ጽጌ ቅዱስ ዑራኤል አስተዳዳሪ መምህር ቆሞስ አባ ገብረስላሴ በላይ ጋር ቆይታ እያደረግን እንገኛለን። አሁንም የተወሰኑ ጥያቄዎች አሉኝ፣ ሀሳብ እናነሳለን። እስከ መጨረሻው አሁንም ከኛ ጋር ትሆኑ ዘንድ ግብዣችን ነው።
ቃለ ዓዋዲ ቃለ ዓዋዲ ሰበከ ሎሙ።
እንግዲህ ክቡር አባታችን ያው የተወሰኑ ጥያቄዎች እንደውም እርስዎ ወስደውብኛል። በተለይ ለአንድ አስተዳዳሪ ተግዳሮቶች፣ መልካም አስተዳደር ለማምጣት ያሉ ተግዳሮቶች ምን ምንድን ናቸው የሚሉ ጥያቄዎች ነበሩኝ። የተወሰኑት በእውነት ዳሰዋቸዋል፣ ቀድመው ወስደዋታል ማለት ነው። እንደው ቀጥሎ ከነዚህ አሁን ካነሷቸው ጋር ተግዳሮቶች ጋር በተያያዘ እንደው የአስተዳደር ስልጣንና ተግባርን ተግባራዊ ለማድረግ እዛ የሚገጥመውን እንግዲህ አንስተዋቸዋል። እንደው ከሌላ እንደ ጣልቃ ገብነት ከበላይ የሚወርዱ ጉዳዮችን እንደው እነሱን ቢዳሷቸው፣ በተለይ እርስዎ በሕይወት ዘመኖትም ስራ አስኪያጅም ሆነው ሀገረ ስብከት መርተዋል። አሁንም በአስተዳዳሪነት ብዙ ቦታ ትላልቅ ገዳማትም አድባራትም እየመሩ ይገኛሉና እስቲ ሌላውም ይነሳ ማለት ብዙ ነገር ከላይም ከታችም ከጎንም ነውና ከታች ያለውም ካህናት ጋር ምእመናን ጋር ያለውን ያሉ ፈተናዎች አሉ። ከጎን የሚመጡ ከተመሳሳይ አካላትም ጋር ይኖራል። ከላይም ደግሞ የሚወርዱ መመሪያዎች ለምሳሌ ከእቅድ ውጪ አንድ ደብር ሊያቅድ ይችላል። ምን ያክል የሰው ኃይል ሊኖረኝ ይችላል የሚለው እቅድ ሊኖረው ይችላል። በዚህ ዓመት ይህን ላስተካክል እሰራለሁ፣ ይህን ክፍል አቋቁማለሁ ብሎ ሊያቅድ ይችላል። ግን ከሱ እቅድ ውጭ በሆነ መልኩ ደግሞ የሚወርዱ መመሪያዎች፣ ትዕዛዞች አሉ። ያን እነዛን እቅዶች ተግባራዊ እንዲያደርግ ማለት ነው እና እነዚህን እስቲ ዳሷቸው፣ ፈተናዎች ናቸው አይደሉም? እንደው ካሉ ግን እንደው ዘርዘር አድርጉ። ምክንያቱም ለመልካም አስተዳደር ነው እና ብዙ ጊዜ የምንታማባቸው አንስተዋቸዋል። በተለይ ከገንዘብ ጋር በተያያዘ በፊት አንስተውታል። የደብር አለቆች ብዙ ጊዜ ከገንዘብ ጋር ያለውን ነው እንጂ ክፍሎች ዙሪያ ባለው በካህናት በኩል የውስጡ ስርዓተ ቤተክርስቲያን በማጽናት ወይም እሱን በማስተግበር በኩል ብዙ አይደለም የሚል ሀሜቶች ይነሱብናል። እርሶም ጠቅሰውታል። በተለይ ካህናት የምንታማባቸው ነገሮች አሉ። የንስሐ ልጆች ሲይዙ ብዙ ጊዜ ብረት በርና ቆርቆሮ በር እየለዩ የሚባሉ ነገሮች እነዚህ ሁሉ አሉብን። እነዚህ ያው አስተዳደሩ ወይም አስተዳዳሪው ሰበካ ጉባኤም ይህን የመቅረፍ የማብቃት ስልጣንም ተግባርም እንዳለው እዚህ ላይ ተቀምጠው እርስዎም አንስተውታል። እስቲ በሌላው በኩል የሚመጣው እንደው እስቲ ይዳሱልኝ አባታችን።
እንግዲህ ያው ሰበካ ጉባኤው አንዱ ስራው በእቅድ መመራት ነው። በአመቱ ውስጥ በእቅድ ያው መቼስ በተለይ በገቢና ወጪ ዙሪያ በስራ ዙሪያ እቅድ የሌለው ስራ ውጤታማ አይሆንም። በእቅድ መመራት አለበት። ግን እቅዱን ደግሞ ተግባራዊ እንዳያደርግ የሚያጋጥሙ መቼስ ያው እቅድ ሲታቀድ ታሳቢ የሚደረጉ ነገሮችን መኖር አለባቸው። እቅድ እንደየአካባቢው እንደየሁኔታው ይፈጸማል። መቼስ አሁን አዲስ አበባ የሚታቀደው እቅድና ክፍለ ሀገር የሚታቀደው እቅድ አንድ አይነት ላይሆን ይችላል። ስራውም ይለያያል፣ ነባራዊ ሁኔታውም ይለያያል። እንደው ቅድም እዛ ካልኸው ላይ ምዕመናን የሚያሙት ያልኸው ላይ እንደው በዚሁ እግር መንገዱን ግን እኛም ደግሞ ምዕመናን የምናማው መንገድ አለ። መቼም ያው መተማማቱ ባይጠቅምም ግን ያው መቼስ ይህንን ቀርፈን ወደ ተሻለ መንገድ ለመምጣት መስተካከል ያለባቸው ነገሮች አሉ። አንደኛ ምእመኑም ቢሆን ብዙ ጊዜ ያው እንዳልሆነው ካህናቱ የተሻለ ብር ያያሉ ይባላል፣ ባለጸጋውን ቤት ለይቶ ይሄዳሉ ይባላል። አሉታ ነው እንግዲህ አሁን ብዙም ስለ ወደዛ ደረጃ ብዙም ስለማላውቀው፣ ግን ምእመናኑ ደግሞ የሚባሉት ነገር አለ። አንደኛ ምእመናኑ ብዙ ጊዜ በተለይ ሀብት ያላቸው ሰዎች በወንጌል በደንብ አድርጎ አስተምሮ ገስጾ የአባትነት መልክ ያለውን አባት ብዙ ጊዜ እንደማይፈልጉ ይታወቅ ይሰማል። እንደው ዝም ብሎ ብቻ ጸበል እርጭ ሲሉት እሺ፣ ሰንበቴ ዘክር ሲሉት እሺ ብቻ ሚላላክ ብቻ ልክ እንደው የነፍስ አባትን እንደ ተላላኪ አድርገው የሚወስዱና እንደው አንዳንዴ ሲሄድ ለታክሲ ብለው የሚጥሏትን ሳንቲም እንደው እንደ ልክ እንደ ቤት ሰራተኛ አድርጎ የማየት ነገሮች እንዳሉ ይታማል። እዚህ ከተማው አካባቢ፣ ገጠሩ ችግር የለም። የገጠር ምዕመናን ያው ታማኝነት ናቸው። ለካህናት ያላቸው ቦታም የተለየ ነው። ካህኑም ታማኝ ነው። በዚያ ችግር የለም። ከተማው አካባቢ ግን እዚህ አዲስ አበባ ብቻ ላይሆን ይችላል። የትኛውም ከተማ አካባቢ ግን የሚታየው በተለይ ሀብት አላቸው ተብሎ የሚታሰቡ ሰዎች የፈለገ ነገር ያድርጉ፣ ካህኑ መናገር የለበትም። መምህር ወይ ይምጡ ዛሬ ጸበል ይርጩ እሺ፣ እንደዚህ አድርጉ እሺ እንጂ እንደው ስጋ ወደሙ ተቀበል ብሎ የሚናገር ካህን እንደ ጠላት አድርገው የሚያዩ፣ ጹም ብሎ የሚናገር ካህን እንደ ጠላት አድርገው የሚያዩ፣ እኔ ያልሁን ብቻ ስማ የሚሉ ምዕመናንም አሉ ይባላል። ሌላው በእኛም እንደተባለው በካህናቱም ውስጥ የእግዚአብሔር በጎች ናቸው የሚለውን በእኩልነት የማየት ሚዛን በጣም የወረደ እንደሆነም ይነገራል። እሱ ነው አሁን እንግዲህ በረከትም እያሳጣን፣ ሰላምም እያሳጣን፣ ክብራችንም እየቀነሰብን፣ ሀገራችንም ለዚህ ሁሉ ችግር እየደረሰች ያለችው ይሄ እኛ የእግዚአብሔር ልጆች ከፍና ዝቅ አድርገን የምናየው መንገድ፣ አንዱን ማቅረብ አንዱን ማራቅ፣ ሰውን በገንዘብ መለካት፣ ሰውን በስልጣን መለካት፣ ሰውን እንደው ባለው ቁሳዊ ነገር መለካት ከቻል ይሄ የእግዚአብሔር ተልእኮ አይደለም። የእግዚአብሔር ተላላኪዎችም አይደለንም። እኛ የእግዚአብሔር ሐዋርያት ተላላኪዎች ሐዋርያ ተላላኪ ሊያሰኘንም አይችልም። እዚህ በእኩልነት ማየት ያስፈልጋል። ሌላው እዚህ በእቅድ ዙሪያ እንግዲህ ሰበካ ጉባኤ በዓመት የመጀመሪያው በዓመቱ መጀመሪያ ከማቀዱ በፊት ያለፈውን ዓመት የስራ አፈጻጸም ይገመግማል። ቅድም እንዳልሁ በዓመቱ ውስጥ ሲገመግም በትክክል ሰበካ ጉባኤ ከሆነ መገምገም ያለበት ምንድን ነው? በዓመት ውስጥ በእኔ አጥቢያ በአምናው ዓመት ስንት ምዕመናን ነበሩኝ? ስንት ሕፃናት ተወልደው በመዝገበ ሕፃናት ተመዘገቡልኝ? ከነበሩኝ ምዕመናን ውስጥ ስንቶቹ በመዝገበ ሙታን ተመዝግበው ከዚህ ዓለም በሞት ተለዩ? ስንት ኢአማንያን አምነው ወደዚች ወደ ቅድስት ቤተክርስቲያን መጡልኝ ብሎ ይህን ይመዘግባል። ከዚህ ባሻገር ሁለተኛ ደረጃ ደግሞ ይሄ እንግዲህ የመጀመሪያው እንትኑ ግምገማው ነው። ሁለተኛው ደግሞ በዓመቱ ውስጥ አምና ለማስገልገል ለአገልጋዮቼ ካሰብሁት ገንዘብ ገቢ ላይ ስንት ገቢ ያገኘው፣ ስንት አወጣው፣ የታቀደው በጀት በትክክል በታለመለት ዓላማ ዋለ ወይ፣ ለድሆች ምን አደረግኩ፣ ለመልካም ስራ ምን አደረግኩ ብሎ ያንን እቅዱን ይገመግማል። ለአብነት ትምህርት ቤት፣ ለሰንበት ትምህርት ቤት ምን አደረግኩ ብሎ ይገመግማል። ይህንን ገምገም የአምናው እቅዱ በትክክል ከተሳካለት ለቀጣይ ዓመት የተሻለ እቅድ ያቅዳል። ሲያቅድ በዚህ ዓመት ይህን ያህል ምዕመናን ከሌላ እምነት ወደ እኔ እምነት አምጥቼ ከሆነ ቀጣይ በዚህ ዓመት ደግሞ እንዲህ አደርጋለሁ ብሎ ከምዕመናን ይጀምራል። አዲስ ወደ ክርስቶስ መንጋ የሚጨመሩ ወደ ቤተ ክርስቲያን በረት የሚገቡ ከሌላ እንግዲህ ተነጥቀው ከሄዱ ወይም ደግሞ ጭራሽ ካላመኑ ሰዎች ይህን ያህል አመጣለሁ። ይህን ለማድረግ ምንድነው በስብከተ ወንጌል እቅድ ያቅድና ይህን ያህል ጉባኤ አደርጋለሁ፣ ይህን ያህል የቤት ለቤት ስራ እሰራለሁ፣ ይህን ያህል ትምህርት አሰጣለሁ ብሎ እቅድ ያቅዳል። ከዚህ ባሻገር ያሉትን ሰራተኞች ያውቃቸዋል። በማህሌት፣ በቅዳሴ፣ በቢሮ ያሉትን ሰራተኞች ያውቃል። ምናልባት ክፍት ቦታ በቤተ ክርስቲያኑ በቅዳሴ ሊሆን ይችላል፣ በማህሌት አገልግሎት ሊሆን ይችላል፣ በቢሮ ሊሆን ይችላል። ክፍት ቦታ ካለው በአመቱ ያሉ ሰራተኞቼ የኔ ስራ ዘርፌ ይሄ ስለሰፋ በአመቱ ይህን ያህል ሰራተኛ እቀጥራለሁ ብሎ በጀት ያስቀምጣል። እንግዲህ እንደ ቃለ ዓዋዲ ከሆነ እንደሱ ነው። እቅድ ያወጣል፣ በጀት ያስቀምጣል። የበጀተውን በጀት ደግሞ እሱ እዛ ደብቆ ማስቀመጥ አይደለም። በዚያ በእቅዱ መሰረት በትክክል መስፈርቱን ሊያሟላለት የሚችል የድጓ መምህር ከሆነ የድጓ መምህር፣ የአቋቋም መምህር ከሆነ የአቋቋም መምህር፣ የመጽሐፍ መምህር ከሆነ የመጽሐፍ መምህር፣ ወይም ደግሞ ቀዳሽ ከሆነ ጥሩ ቀዳሽ ማለት እንግዲህ ጥሩነቱ መገለጫው ምንድን ነው? እንደው እውቀት ብቻ አይደለም። አሰረ ክህነቱን የጠበቀ፣ አርአያ ክህነቱ የተወደደለት፣ ወንጌል የሚሰብክ፣ የአባትነት መልክ ያለው፣ ለምእመናን በአቋሙም በአነጋገሩም በኑሮውም ሊያስተምር የሚችል ካህን እፈልጋለሁ ብሎ ከሱ በላይ ለሆነው አካል ለቤተ ክህነት ያቀርባል። በውድድር ከሆነ አወዳድሮ እንግዲህ ቤተ ክህነቱ ደግሞ ባለው መስፈርት አግኝቶለትም ከሆነ ተቀብሎ ማሰራት አለበት። አሁን ችግሩ በአዲስ አበባ ያለው ነገር ምንድነው? ድብብቆሽ አለ። በበላይ አካልም እንዳንፈርድ በበታች አካልም እንዳንፈርድ ድብብቆሽ አለ። አንደኛው በበላይ አካል ታችኛው ቤት ክፍት በጀት ይኑረው አይኑረው፣ ሰራተኛው ያስፈልግ አያስፈልግ ሳይታመንበት ሳይታወቅ እንደው ብቻ ተቸግር ያለውን ሰው እገሌ ደብር ሂድ ብሎ መላክ። እዛም ሂዶ ይሄ ሰው ለመቀመጫ ቦታም አይኖረውም። ክፍት በጀት የለም፣ ክፍት ስራ የለም። ያው የበላይ አካል ከጣለ ከላከ ተብሎ ዝም ብሎ የመቀበልና በተለይ ከምዕመናን በኩል ተመርጠው የሚመጡት ምዕመናን አይምሯቸው አልቀበሉ ይላል። ምክንያቱም እነሱ በመንግስት ቢሮ ያውቃሉ ብዙ ነገር፣ ብዙ መረጃዎች አሉ። የሰራተኛ ቅጥር፣ የሰራተኛ ዝውውር መርህ ያውቃሉ። ስለዚህ ይሄኛው ደግሞ ከዛ የተለየ ሲሆንባቸው ግራ እስከ መጋባት ድረስ ለአስተዳደሩም ክፍተት መፍጠር፣ እናንተ ተነጋግራችሁ ነው፣ በውስጥ ለውስጥ ጨርሳችሁ ነው፣ እንዲህ አድርጋችሁ ነው ብሎ አስተዳደሩና ሰበካ ጉባኤው እንዳይግባባ እስከ ማድረግ በመካከል ክፍተት ይፈጥራል። ሌላው ደግሞ ታችኛውም ሰበካ ጉባኤው እንደዛ በጀት ይዞለት እንደዚህ አይነት ሰው ያስፈልገኛል ብሎ አምኖበት የድጓ መምህር ያስፈልገኛል ብሎ ያመነበትን እኛ ደግሞ ማስተዳደር ያለን ሰዎች ደግሞ የምንፈልገውን ሰው ብቻ፣ ቤተክርስቲያኗ የምትፈልገውን ሳይሆን እኛ የምንፈልገውን፣ ስራው የሚፈልገውን ሳይሆን እኛ የምንፈልገውን ሰው፣ ወይ እንግዲህ መከረኛ አካባቢ ይሆናል፣ ወይ ደግሞ ወዳጅነት ይሆናል፣ ወይ ደግሞ ሌላም ሊሆን ይችላል። እንግዲህ ሌላ አካል ይኖራል። ደግሞ እነዚህ አካላት ያስገድዱና ላይኛው ቤትም ሳያውቅ ወይ ላይኛው ቤትም በማሳሳት አመተን እናስገባዋለን። ስለዚህ በዚህ ላይ ሁለት በደል እንፈጽማለን። አንደኛ ቤተክርስቲያኗን እንበድላታለን። ምክንያቱም ስራውና ሰውየው ሊግባቡ የማይችሉትን ሰው አምጥተን ካስገባ ነው ቤተክርስቲያኗን በድለናታል። ሁለተኛ ሰውየውን ራሱን እንበድለዋለን። ሰውን ራሱ ያለ ስራ ደሞዝ መክፈል በራሱ በሽታ ነው። ያ ሰው መጥቶ መቼም ከባድ ነው እኮ፣ ምንም እንደው ስለ ድጓ በጆሮ እንኳን ሰምቶ የማያውቀውን ሰው መርጌታ ሆነ ወይ ድጓ መምህር ሆነ ተቀመጥ ማለት ይከብዳል። ስለ ቅዳሴ መረጃ የሌለውን ሰው በጣም የተማረ ነው ብለን እኛ አመተን ቤተክርስቲያንን ማስቸገር ይከብዳል። በቤተክርስቲያኗ ሙያ የሌለን ሰው ቤተክርስቲያን ሙያ ውስጥ ማስገባት ይከብዳል። እንደገና በቢሮውም ደግሞ ምንም መረጃ የሌለው ሰው ቢሮ ውስጥ አስገብተን የምናስቀምጠው ያስቸግራል። ስለዚህ እሱ መስተካከል መቻል አለበት። እኛም በአስተዳደር ያለን ሰዎች እቅዱን እንዳቀድን በትክክል እቅዳችንን ወስደን አንድ እቅድ መታቀድ ያለበት እቅዱ መፈጸም ያለበት እቅዱ ሲጸድቅ ነው። ለምሳሌ ሰበካ ጉባኤ ያቅዳል። ያቀደውን እቅድ አያይዞ ለበላይ አካል ለሿሚው አካል ያደርሳል። ለሀገረ ስብከት ወስዶ ያቀርባል። ሀገረ ስብከት እቅዱን ይገመግማል። እሱ ባቀደው ብቻ አይደለም። እቅዱ የማይፈጸም እቅድ ዝም ብሎ የውሸት እቅድ ከሆነ እንዴት አድርገህ ይሄን አድርገው ብሎ ገምግሞ አይቶ ይሄ ቢስተካከል ይሄ ደግሞ በጣም ጥሩ ነው ብሎ አጽድቆ ይልክለታል። በጸደቀው እቅድ ከተሰራ ክፍተት አይመጣም። ምናልባት ሀገረ ስብከት እንኳን ተሳስቶ የሆነ ነገር ቢልክ እንዴ እኔ ያቀድኩትን እቅድ አንተ አይተህ ገምግመህልኝ እኮ አጽድቀህልኝ እቅዴ ይሄ ነው ብሎ መወያየትም መግባባትም መረዳዳትም ይችላል። አሁን ችግሩ ያለው ምንድን ነው? አንደኛ እኛ እቅድ አናቅድም። ሁለተኛ እቅድ የሚያቅድ እንኳን ቢኖር እቅዱ ቢላክ ላይ ቤት የስራው ጫና ሊሆን ይችላል፣ የስራው ብዛት ሊሆን ይችላል። እቅዱ ጸድቆ ተገምግሞ አይመለስም። በዚህ ክፍተት መካከል የስራ ክፍተቶች ይፈጠራሉ። ስለዚህ ሁሉም እንደ ጸጋው ቢሰራ፣ ታችኛውም እቅዱን በትክክል ቢያቅድ፣ ያቀደውን እቅድ ደግሞ ለበላይ አካል ቢያጸድቅ፣ ላይኛው አካልም ደግሞ የተላከለትን እቅድ ገምግሞ እንደ የበላይ አካልነቱ አጽድቆ ለበታች አካል ቢልክ፣ ክፍተት ባለበት ነገር የሚገባው ሰው በሚገባው ቢቀመጥ፣ ያለዛ ግን ስራ ራሱ ሲፈለግ ለስራው ሰው ቢፈለግ እንጂ ለሰውየው ስራ ባይፈለግ። በእርግጥ ሰውን መርዳት በጣም ትልቁ ነገር ነው። መቼስ ቤተክርስቲያን ይሁን የትኛውም ይሁን ሰውን ከመርዳት የበለጠ ትልቅ ነገር የለም። ግን ሰውን ስንረዳው ደግሞ በሚሰራው ስራ ብንረዳው በጣም ውጤታማ እንሆናለን። እና ቤተክርስቲያን ላይ፣ ሰበካ ጉባኤ ላይ፣ አስተዳደር ላይ፣ ካህናት ላይ በተለይ እዛ ውስጥ ሐሜት የሚፈጥሩት እነዚህ ነገሮች ናቸው።
እኔ የማውቀውን ሰው ብዬ ስራው የማይመለከተው እኛ የማመጣ ከሆነ፣ ላይኛውም አካል ታችኛውን ሳያወያይ የሚልክ ከሆነ፣ ታችኛውም አልቀበልም እቀበላለሁ፣ ክፍተቶች ይፈጠራሉ። አስተዳደሩ በዚህ መካከል ይበደላል። ስለዚህ እነዚህ ቢስተካከሉ ጥሩ ነው። ላይኛውም አካል መቼስ ያው አስተዳደር እንግዲህ ከላይ ወደ ታች ከቀኝ ወደ ግራ ከሁሉም ዘንድ መግባባት ሲችል ነው ውጤታማ የሚሆነው። ታች ያለው ላይኛውን አካል መመሪያ ተቀብሎ፣ ላይ ያለው አካልም መመሪያ መወርወር ብቻ ሳይሆን ስለ መመሪያው መረጃ በደንብ አስረድቶ አስርጾ ቢልከው ስራው ውጤታማ ይሆናል። እዚህ ዝም ብሎ የተንከባለለ ነገር ግን ውጤታማ አይሆንምና እንግዲህ ክፍተቶች የሚታዩት በዚህ በዚህ ዙሪያ ነው። የእኛም እቅድ በትክክል አለመታቀዱ፣ እቅዳችን ወስደንም ለበላይ አካል አለማጸደቃችን፣ ላይኛው አካልም ደግሞ የተላከለትን እቅድ አጽድቆ ገምግሞ አጽድቆ አለመመለሱ፣ ሰራተኛም ሲላክ እንደው ያለውን የስራ ክፍት ተመልክቶ መላክ ሳይሆን የሰውየውን ችግር ተመልክቶ መላኩ እሱ ችግሮች ይፈጥራሉ። እንደው አንዳንድ ቤተክርስቲያን ላይ እንደ አዲስ አበባ ብንወስድ በአንድ ስራ በምንም ምንም ስራ በሌለበት በአንድ ዘርፍ በቤተክርስቲያን አገልግሎት አይደለም። ቤተክርስቲያን አገልግሎት ቢሆን ችግር የለውም እሱ። ምክንያቱም ቤተክርስቲያን አገልግሎት ላይ ክፍት ቦታ የለም። በቃ ካህንም ከሆነ መቀደስ ይችላል፣ ሰዓታት መቆም ይችላል፣ ማህሌት መቆም ይችላል፣ ችግር የለም። ማህሌትም ከሆነ ማህሌቱ ይቆማል። እንደው ሙያው እንኳን ሲቪል እዛው አካባቢ ስራ ይጠፋለት። በተለይ ቢሮ አካባቢ የሚታዩ ችግሮች እንደ አዲስ አበባ በተለይ ቢሮ አካባቢ በአንድ ዘርፍ አምስት ስድስት ሰው ምንም ስራ የሌለበት የምክትል ምክትል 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 እንደዚህ አይነት ነገር ይታያል። ብዙ ጊዜ ሰውን ለመርዳት ሲባል የተደረገ ሊሆን ይችላል። ግን ስራውና ሰራተኛው ቢገናኝ ደግሞ ለቤተክርስቲያኗም ውጤት ይመጣል። ሰውየውም ነፃ ይሆናል። አይምሮው እንደው ዝም ብሎ የስራ ፈት እንጀራ መብላት ለኑሮም ለሕይወቱም ጥሩ አይደለም እና ይሄ ቢስተካከል ውጤታማ እንሆናለን እላለሁ። እንግዲህ ያው አስተዳደር የሚቸገረው እቅድን ገምግሞ ባለመስራት፣ እቅድን ባለማጸደቅ የሚመጡ ክፍተቶች ይሆናሉ ብዬ አስባለሁ።
ቃለ ዓዋዲ ቃለ ዓዋዲ ሰበከ ሎሙ።
ክቡራን ተመልካቾቻችን፣ ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከመምህር ቆሞስ አባ ገብረስላሴ በላይ የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ ናቸው። እንግዲህ በቃለ ዓዋዲው አንቀጽ 13 ላይ የጠቀሱትን እንግዲህ እየዳሰሱልን ይገኛሉ። አባታችን ብዙ ሀሳቦችን እያነሱ ነው። አሁንም ቀሪ አንድ ሁለት ሀሳቦች አሉን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ አሁንም ግብዣችን ነው። አባታችን ብዙ ነገር ዳሰውታል። ጥሩ ነው። እንደው ለመጨረሻ ጥያቄ በተለይ ከመልካም አስተዳደር ጋር በተያያዘ ብዙ ነገር አንስተዋል። ጣልቃ ገብነቱም ከታች ያለውም እንቅፋቶች አንስተዋል። በእርስዎ በስራ ዘመኖት ስራ አስኪያጅም በሆኑበት ዘመን፣ አለቃም በሆኑበት ዘመን እንደው በቃለ ዓዋዲው ይሄ ቢገባ እንደው ለአሰራር ችግር ናቸው የሚባሉ ነገሮች ካሉ በእርስዎ እይታ እንደው ይሄ እንቅፋት ሆኗል፣ በተለይ ለአጥቢያ አስተዳዳሪ ይሄ እንቅፋት ሆኗል፣ ከሌላውም አካል ያጋጫል፣ ከሰበካ ጉባኤ አባላትም ያጋጫል የሚሉት ካለ፣ እንደው ይሄ ደግሞ ቢካተት የሚል እንደው ሀሳብ ካሉት እንደው በዚህ ዙሪያ በተለይ በቃለ ዓዋዲው እንደው ቢካተቱ እነዚህ እነዚህ ነገሮች ቢሟሉ መልካም አስተዳደሩ ይሰፍን ነበር የሚሉት ነገር ካለ ያንሱና እንጨርስ።
እሺ፣ ያው የመጀመሪያው ይሄ ቢካተት ለማለት መጀመሪያ ይሄን መች ተገብር ነው። ቃለ ዓዋዲው ችግር የለበትም። ግን ያው እንደ ሀሳብ የምሰጠው ምንድን ነው፣ ቃለ ዓዋዲ ማለት ህገ መንግስት ነው። እንግዲህ ያው ለበላይ አካልም እኔ እንደ ማሳሰቢያ የምሰጠው ህገ መንግስት በራሱ ህግ ነው። የህገ መንግስት ትርጉም ግን ያስፈልገዋል። ይሄ ቢተረጎም እያንዳንዱ መተዳደሪያ ህግ ቢወጣለት፣ አንዳንዶቹ ያው ድፍን ያሉ ናቸው፣ ዝርዝር ነገር የላቸውም። በቂ ነው ለማለትም ይከብዳል። በተለይ እንደው አሁን እንደ አጥቢያ ቤተክርስቲያናት ክፍተት የማየው እኔ በስራ አስኪያጅነት ጊዜ በነበርኩበት ሰዓት እንግዲህ ያው ነበሩ፣ ያው ስራ አስኪያጁ ያው ዝም ብሎ ሊቀ ጳጳሱ ከሚለው ውጭ ሌላ የተለየ የራሱ የሆነ ስልጣንና ተግባር ልይት አድርጎ ያስቀመጠለት ነገር የለም። እና ያው መቼስ አንድ ሀገረ ስብከትን ያህል ነገር የሚመራ ስራ አስኪያጅ የራሱ የሆነ መመሪያ የራሱ የሆነ እንትን ቢኖረው መልካም ነው። እንደ ደብር ግን ስመጣ የደብር አስተዳዳሪ አሁን በተለይ ባለው የመንግስት አሰራር ብዙ ጫናዎች ይፈጠራሉ። ወደ ውልና ማስረጃ ወደ እነዚህ የመንግስት ተቋማት ሲኬድ ቃለ ዓዋዲውን አለመቀበል ብዙ ችግር እና የአስተዳዳሪው ስልጣን ተለይቶ አለመቀመጥ በሹመት ደብዳቤም ላይ ቢሆን እንደው ዘርዘር ያለ ነገር ቢቀመጥ፣ ይሄን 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 ያደርጋል ተብሎ ቢቀመጥ፣ በተለይ እዚህ የመንግስት ቢሮ ውስጥ አካባቢ የሚቀመጡ ሰዎች ስለ ቃለ ዓዋዲም ሆነ ስለ ቤተክርስቲያን መረጃቸው ብዙ፣ ያው መቼስ ሁሉም ሰው ነው የሚቀመጠው እዛ ጋርና የሚረዳ እንዳለ ሁሉ የማይረዳውም ስለሚበዛ ዘርዘር ያለና መልስ ሊሰጥበት የሚችል ነገር ቢቀመጥ መልካም ነው እላለሁ። ከዚህ ባሻገር ግን ቃለ ዓዋዲውን በሚተረጉም መልክ የውስጥ ደንቦች፣ ሕጎች ከቃለ ዓዋዲው ሳይወጡ ቃለ ዓዋዲውን በጠበቀ መልክ ልክ እንደ ሕገ መንግስት የሕገ መንግስት ትርጓሜ እየተባሉ እያንዳንዳቸው እንደሚወጡ ሁሉ ከቃለ ዓዋዲውም ትርጓሜ ሕግና መመሪያ ሳይወጡ ሕጎች፣ ደንቦች እየተዘጋጁ ቢወጡ፣ ቢተላለፉ፣ ለአጥቢያ ቤተክርስቲያናት ቢሰጡ፣ መተዳደሪያ ደንብ እየተባሉ ቢሰጡ ውጤታማ ስራ ይሰራል። ቢያንስ መቼም ያንን እያነበበ የማይተገብር ሰው እሱ መቼስ ያው ሌላ ችግር ሊሆን ይችላል እና እሱ ቢሰጥ ዝርዝር ሀሳብ ቢመጣለት እላለሁ እንጂ ቃለ ዓዋዲው ግን እሱን ለመተቸት እሱን አልተገበር ነው። በሱ ብንሰራ በቂ ነው እላለሁ። እንደ ማሳሰቢያ ግን በተለይ ይህንን ሚዲያ ለሚመለከቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ብዙ ጊዜ እንደው አጥቢያ ቤተክርስቲያን ላይ ስላለው እንደው ስለማይ ብዙዎቹ የሰበካ ጉባኤ አባል መሆን ምንም ግድ የሌለው ሁሉ እስከሚመስላቸው ድረስ፣ ለምሳሌ ልጆች ትዳር ይዘው ልጅም ወልደው ጭምር የሰበካ ጉባኤ አባል ናችሁ ስንል የእናቴ ያለ፣ የእናቴ የአያቴ ያለ፣ እሺ ነፍስ አባት አለ፣ የእናት አባት የነፍስ አባት አሉ የሚሉ ይገጥሙናል። እንዴ ሰው በእናት አባቱ ነፍስ መቼም እሱ ታስሮ አይሄድም። በእናት አባቱ ነፍስም ሌላ እንትን አይሆንም። እንደው ከኛ ጀምሮ አሁን ይሄ የሰበካ ጉባኤ አባል መሆን እኔ እዛ ምዕመናኑ ብቻ አይደለም፣ ከቤተ ክርስቲያን አገልጋዮች ጀምሮ እኔ ለምሳሌ አንድ አጥቢያ ላይ ሳገለግል ኑሬ መቼስ ያው የሚልከኝ የቤተክርስቲያኒቱ የበላይ አካል ደግሞ ሌላ ቤተክርስቲያን ሂደህ አገልግል ሲለኝ የመጀመሪያ የማደርገው እዛ ቤተክርስቲያን ሄጄ ሰበካ ጉባኤ አባል ነው መሆኑ። ይሄን የማደርገው እዛ ያሉ ሰዎች ጥቅሙን እንዲያውቁ ለማድረግ ነው። እዚህ ምዕመናን የቀበሌ መታወቂያ አሁን መቼም አሁን ባለንበት ዘመን እንደምታውቁት የቀበሌ መታወቂያ የሌለው ሰው አይደለም ከከተማ ውጭ ከተማ ውስጥ እንኳን ያለ መታወቂያ መንቀሳቀስ አልተቻለም። እንዲህ ከሆነ ለምንድን ነው የሰበካ ጉባኤ አባል መሆናችንን ማውጣት የሚያስቸግረን? ብሩ በዝቶ አይደለም፣ ወይ ደግሞ ሌላ ቢሮክራሲ ኑሮት አይደለም። አይረዳውም ሰው። ካህኑም ነፍስ አባት ሲሆን እንደው የተለየ ነገር ከዛ ጋር መፍጠር እንጂ ልክ ከቤተክርስቲያኗ ጋር እንዲገናኝ አያደርግም። ይሄ በጣም ስህተት ነው። እኔ ምዕመናንም እያንዳንዱ ኦርቶዶክሳዊ ምዕመን 21 ዓመት ከሞላ ወይ ደግሞ እንደው የራሱን ችሎ ስራ ከያዘ፣ ከዩኒቨርሲቲ ተመርቆ ስራ ወጥቶ ስራ ከያዘ፣ ራሱን ከቻለ የቤተክርስቲያኑ አባል መሆን መቻል አለበት። የሰበካ ጉባኤ አባል መሆን መቻል አለበት። ሌላው የእኛ ድክመት ብዙ ጊዜ በዚህ የማየው መናፍቃኑ አይደለም ብዙ ሰው መጥቶላቸው ይቅርና አንድ ሰው ካጠመቁ በመረጃ በጣም ያዳርሳሉ ሀገር። እኛ ጋር ደግሞ እንደው በወር ቢያንስ ቢያንስ አምስት ስድስት እኮ ከሌላ እምነት እየመጣ ይጠመቃል። ቦታ አንሰጠው። ያንን በመረጃ ከፎቶ ጭምር እኔ ቤተክርስቲያን ላይ መጥቶ ማየት ይቻላል። አንድ ሙስሊም ወይም ደግሞ አንድ ፕሮቴስታንት ተጠምቆ ከመጣ የተጠመቀበት፣ ያጠመቀው ካህን በምን ተሰብኮ እንደመጣ ጭምር፣ ፎቶው፣ አድራሻው፣ ከተጠመቀ በኋላስ ምን መሆን አለበት ጭምር፣ አባት ኑሮት እየተማረ ቀጣይ ምዕመን መሆን መቻል አለበት። እንግዲህ ያው መቼ ያመጣጡ ጉዳይ ይለያያል። እኛ አስተምረን የምናመጣው ይኖራል። እንግዲህ ሴት ጓደኛ ኑራው እሷን ብሎ የሚመጣ ይኖራል። ወንድ ጓደኛ ኑሯት የምትመጣ ትኖራለች። በየትም ይምጣ ዋናው የቤተክርስቲያን አካል መሆኑ ነው። እሱን መረጃ ማሟላት መቻል አለብን እና ምዕመናን በተለይ የቤተክርስቲያን ኦርቶዶክሳዊ አባል መሆን እንደ ቀላል ነገር መቁጠር የለባቸው። እያንዳንዱ ምዕመን ልክ እንደ መታወቂያው የቤተክርስቲያን አባል መሆን መቻል አለበት። ይሄ ማለት ለምሳሌ ቤተክርስቲያን ሁለት አይነት ሶስት አይነት መገልገያ አላት። ገንዘብ ያላቸው ገንዘባቸውን ከፍለው ብዙ አይደለም የቤተክርስቲያን አባል ይሆናሉ። የሰበካ ጉባኤ መረጃ ይኖራቸዋል። እንደገና ደግሞ በኢኮኖሚ ዝቅተኛ የሆኑት ደግሞ ለምሳሌ ቃለ ዓዋዲው በሚያዘው መሰረት ያንን መክፈል የማይችሉ ከሆነ ደግሞ ይሄ ብዙ አይደለም፣ 46 ብር ነው። ይችን ብር እንግዲህ መክፈል ካልቻሉ በእድራቸው በሚኖሩበት እድር ደካማ ወይም ደግሞ ገንዘብ የላቸውም ከተባሉ 12 ብር ከፍለው የመጀመሪያውን ማለት ነው 12 ብር ከፍለው የቤተክርስቲያን አባል መሆን ይችላሉ። ይሄም ከሌላቸው ደግሞ በነፃ ቤተክርስቲያኗ ልጆቿ ናቸውና በነፃ የሰበካ ጉባኤ አባል አድርጋ ትመዘግባቸዋለች። ችግሩ አለመመዝገቡ ብቻ ነው። ይሄ አለመመዝገባችን ደግሞ ምን ክፍተት አምጥቶብናል? ህዝብ ቆጠራ ተብሎ በሀገራችን በሚመጣ ሰዓት ቀድመን ስለማንሰራ፣ ህዝቡም ቀድሞ ስለማይቆጠር፣ መቼስ ቀድመ ያልሰራው ቤት ክረምት ሲመጣ ቤት ልሆን ማለት አይችልም። ስለማንዘጋጅ ብዙ ህዝብ እያለን፣ ብዙ ምእመን እያለን፣ ብዙ ሀብት እያለን ሌሎች ምንም የሌላቸው ሰዎች በብልጣብልጥነት የራሳቸውን በብዛት ያስመዘግባሉ። እኛ ደግሞ ገንዘባችንን በአግባቡ ኦዲት ስላላደረግን ሀብታችንን ማሳወቅ አልቻልንም። እዚህ ይሄ ሀብታችንን በጣም ድሃ ያስመስለናልና ምዕመናን መመዝገባቸው የቤተክርስቲያን አባል መሆናቸው ትልቁ ነገር የቤተክርስቲያን ሀብቷን ማሳወቅ ለማወቅና ለማሳወቅ እንዲቻል እንጂ የእነሱ ገንዘብ ያችን የሰበካ ጉባኤ ብር ለመፈለግ ብቻ እንዳልሆነ ሊረዱት ይገባል ለማለት ነው። እንግዲህ አደራ ነው የምለው።
ቃለ ዓዋዲ ቃለ ዓዋዲ ሰበከ ሎሙ።
በቤተ ክርስቲያናችን በተለይ ከዚህ ከገንዘብ ንክኪ ጋር በተያያዘ ያው ንክኪው ውስጥ አሉ የሚባሉ የተወሰኑ አካላት ናቸው። ለምሳሌ ከአስተዳደር ጀምሮ ጸሐፊ፣ ቁጥጥር እየተባለ የተወሰኑ አካላት ናቸው። በቤተክርስቲያንም በገንዘቡም ትንሽ የመጠቀም ነገር ይታያል የሚባለው ነገር አለና እንደው ይህን ንክኪ ለማስቀረት እንደው ኃላፊም ይሁን አስተዳዳሪም ይሁን ከገንዘቡ ጋራ ንክኪ ሊቆም የሚችልባቸው መንገዶች እንደው አባታችን በእርሶ አስተሳሰብ እስቲ ሀሳብ ይስጡኝ። ምን ማድረግ ምን ቢደረግ ከዚህ እንትን እንወጣለን?
ያው እንግዲህ እሱ መቼስ አሁን ሰውን ጠብቆ ማዳን አይቻልም፣ ከባድ ነው። በተለይ
ስልቱ
የስልቱ ችግር ምንድነው?
አሁን ለምሳሌ አንዳንድ አጥቢያ አብያተ ክርስቲያናት ቆጠራውንም ለምሳሌ በባንክ የሚያደርጉበት ሁኔታ አለ። እሱ እንግዲህ በቃለ ዓዋዲ ይደንገግ አይደንገግ ማለት ሕጋዊ ነው አይደለም የሚለው ራሱ ጥያቄ እንዳለ ሆኖ አንዳንዴ ጥሩ ነው የሚል እሳቤም አለ። እንደውም ከማንም ጋር አይነካከምና ባንኮች መጥተው receipt ቆርጠው ይሄዳሉ የሚባሉ ነገሮች አሉ። እነዚህም አንድ አንድ ስልት የተወሰዱባቸው መንገዶች አሉ፣ ውጤት የሚታይባቸው ናቸው። ምናልባት እሱ ወይም በቃለ ዓዋዲ የሚካተትም ከሆነ በሕግም በአዋጅ የሚደነገግ ከሆነ እሱ አንድ ነገር ነው። እንደው ከዛም ባለፈ ግን በእርግጥ system ኡ አሁን ቤተክርስቲያን የዘረጋችው መዋቅር ትክክለኛ መዋቅር አለ፣ ሂሳብ ክፍል አለ፣ ገንዘብ ቤት አለ፣ የመሳሰለው ነገርና ግን እጅ ለማስገባት እንዳይመች ሊያደርጉ የሚችሉ ነገሮች ከቃለ እግዚአብሔሩም ባለፈ ማለት ነው።
እኮ ቅድም ያልሁት እኮ ነው። የመጀመሪያው አንድ የቤተክርስቲያን ኃላፊ ሆኖ የሚመደበው አካል በእውቀት ብቻ መሆን የለበትም ያልሁበት ምክንያት እሱ ነው። በእርግጠኝነት መንፈሳዊነቱ ካለ፣ በእርግጠኝነት ፈሪሃ እግዚአብሔሩ ካለ፣ በእርግጠኝነት ያ ገንዘብ የማን ገንዘብ መሆኑን ይሄ ድሆች በእንባ የሚያመጡ ገንዘብ መሆኑን መረዳት ከቻለ እኔ በእርግጠኝነት እሳት ውስጥ እጁን ይሰዳም ብዬ አላስብም። ሰውን ጠብቆ ማዳን አይቻልም ያሉትም ለዛ ነው። እንደው ቤት ከመቆለፍ ይልቅ የሰውን ልቡና በወንጌል መቆለፍ ቢቻል ነው ውጤታማ የሚሆነው። የሰውን ልቡና በመንፈሳዊነት መቆለፍ ቢቻል ነው ውጤታማ የሚሆነው እንጂ አሁን ሰውን ቁልፍ ቆልፈህ ሳጥን ዘግተህ ማዳን አይቻልም። ስለዚህ ያንን ለማዳን የመጀመሪያው ወደ ቤተክርስቲያኗ የምንገባው አካላት እንዴ ደመወዛችን ይብቃን የምንል መሆን መቻል አለብን። መቼም አንዳንድ ሁለት ችግሮች አያለሁ አሁን በምዕመኑም በቤተክርስቲያኑ። ምዕመኑ ላይ የተዘራ ሰይጣን የዘራው አንድ አረም አለ። በመንፈሳዊ አባቱ ላይ እምነት እንዳይኖረው፣ በቤተክርስቲያን ባሉ ሰዎች ላይ የአባትነት ቦታ እንዳይሰጥ አድርጎ ሰይጣን የዘራው መልእክት አለ። እንደው መንፈሳዊም ይሁን መንፈሳዊ ያልሆነውም ይሁን ሁሉንም በእኩልነት ማየት፣ በቃ ይዘርፋሉ፣ ይሰርቃሉ፣ ይገለብጣሉ የሚል አይነት ስሜት እዚህ ከተማ ላይ በጣም ሌላውም እንጃ እዚህ ከተማ ነው ያየሁት። እንግዲህ አዲስ አበባ ነው ያየሁት ነገር፣ ክፍለ ሀገር እንደዚህ አይነት ነገር አይታወቅም። እኔ ሰምቼም አላውቅም፣ እግዚአብሔር በሚያውቀው። እዚህ ከመጣሁ ግን እሰማለሁ። ይሄ በጣም መቀረፍ አለበት ምዕመናኑ ዘንድ። እንደው በእውነት ከክብር የሚያሳንስም ነው። ሰው አባቱን ከጠረጠረ እንግዲህ ማንን ያምናል? በእውነት በጣም ከባድ ነው። ደግሞ የለም እንዳይባል ደግሞ እንደው የወጣ ዝም ብሎ ወንበዴዎች እንኳን የማያደርጉት አልፎ አልፎ የሚሰማ ነገር አለ። ስለዚህ እንግዲህ አሁን በአጋጣሚ ሆኖ የተሾሙባቸው አዲስ አበባ አድባራት በአጋጣሚ ሆኖ ሁሉም እንደው ከኔ በፊት በባንክ የሚቆጥሩ ደብሮች ናቸው ያጋጠሙኝና እንደው በአጋጣሚ ሆኖ እንግዲህ ግቢ ገብርኤልም እያለው ያው ባንክ ይመጣል፣ ያው ካህናቱ እዛ ይመደባሉ፣ ይቆጠራል፣ ባንክ ይዞ ይሄዳል። እንደው እንዲህ አይነት ነገር ብዙም ያን ያህል ችግር ገጥሞኝ አያውቅም።
ጥሩ ነው እሱ ነገር።
መቼስ ያው እምነት ለሌለው አካል እምነት ቢኖረን እኮ ይሄ ሁሉ አይሆንም ነበር። አሁን እምነት ከኛም ስለጠፋ ምእመኑም ላይ እኛ ላይ እምነት ማሳደር ስላጣ ምን ይደረግ መቼስ ምን ይደረግ እንጂ ጥሩ አማራጭ ሆኖ አይደለም እኮ። ሲጀመር እኔ በአንድ እዚህ እንደው አስምሬ ሰዓት ቢሄድም አስምሬ ልናገረው የሚፈልገው ሲጀመር ሙዳየ ምጽዋቱ የእኛ ድርሻ መች ነው? እንደ ቤተክርስቲያን አስተምሮ እንደ ወንጌል አገልግሎትም እኮ የሙዳየ ምጽዋቱ ገንዘብ እኮ የእኛ ገንዘብ አይደለም እኮ ሲጀመር። የሙዳየ ምጽዋቱ ገንዘብ እንግዲህ መቼም ይህን ስናገር ጥሩ ላይሆን ይችላል፣ ግን እውነቱ ግን የእኛ ገንዘብ አይደለም። የሙዳየ ምጽዋቱ ገንዘብ የድሆች ገንዘብ ነው። እንደ ቤተክርስቲያን ካየን እያንዳንዱ ምዕመን አስራት ማውጣት አለበት። ከ10 አንድ ካገኘናት አስሯን ከአስሯ አንዷ የእግዚአብሔር ድርሻ ነች። ይሄ ደግሞ ሳንቲሙ ብቻ አይደለም ምዕመናን፣ እንደው በዚሁም እግር መንገድ እንዴት ዝል የሚፈልገው ሳንቲሙ ብቻ አይደለም። የሰው ሕይወቱ የእግዚአብሔር ድርሻ ነው። አንዷ ቀን 12 ሰዓት ነች። አንዷ ሌሊት 12 ሰዓት 24 ሰዓት ነች። ከ24 ሰዓቱ የእግዚአብሔር ድርሻ 2 ሰዓት ከ40 ደቂቃ የእግዚአብሔር ድርሻ። እንደው 40ውን ደቂቃ እንተውና 2 ሰዓቱን እንኳን በስድስት ብናባዛው 12 ሰዓት ነው። እሱ ማን ነው? ዕለተ ሰንበት የእግዚአብሔር ቀን ነች። ሰባተኛዋ ቀን። እሷን ቀን የት ነው የምናሳልፋት? የእግዚአብሔር ቀን ናት ብለን በትክክል ወንጌል ብንማርባት፣ ብናስቀድስባት፣ ሥጋ ወደሙን ብንቀበልባት፣ ድሆችን ብናጽናናባት፣ በሽተኞችን ብንጠይቅባት፣ እስረኞችን ብናጽናናባት በእውነት እግዚአብሔር ከኛ ጋር በረከቱን ያጎልብን ነበር ወይ? የመጀመሪያው በእድሜያችን እኔ 100 ዓመት የሞላው ሰው 100 ዓመት በሙላቱ የሚመጻደቅ ከሆነ ውጤታማ አይሆንም። እንደውም በ100 ዓመቱ ልክ ወለድ ይጠየቃል ስራ ካልሰራበት። ምዕመኑ በቤተ ክርስቲያን ኮሚቴ ሆኖ እንዲሰራ የሚፈለገው፣ ለወንጌል አገልግሎት እንዲተጋ የሚፈለገው፣ ሰበካ ጉባኤ እንዲሾም የሚፈለገው አስራቱን እንዲያወጣ ነው። በአንጻሩ እኛም ካህናት ከአገልግሎታችን ባሻገር የትሩፋት ስራ ሰሞኔን ጨረስኩ ብሎ ሄዶ መጥፋት ሳይሆን በትርፍ ሰዓታችን ቤተክርስቲያንን ማገልገል የሚጠበቅብን አስራታችን ለማውጣት ነው። ከዚህ ባሻገር ገንዘባችን ደግሞ የምናገኘው ገንዘባችን ከ10 አንድ የሆነው ገንዘብ አንዷ ገንዘብ የእግዚአብሔር ድርሻ ነች። በትክክል ያለን ምዕመን ከ10 አንዷን ገንዘብ ለእግዚአብሔር ቢያስገባ ሙዳየ ምጽዋት ፍለጋ ምን አሮጠን ነበረ? እሱም ደግሞ በትክክል ቢሰራበት በባንክ ቢገባ እያንዳንዱ ምዕመን ደሞዙን ሲቀበል የአስራት ገንዘቡን በባንክ ወደ አጥቢያው ቤተክርስቲያን የሚኖርበት አጥቢያ ቤተክርስቲያን ላይ በባንክ ቢያስገባ እንግዲህ የእኛ ገንዘብ የእኛ ድርሻ አሁን ሁላችንም ተቀማምተን ነው የተቸገርነው። እግዚአብሔር ምዕመናን እኛን ቀሙን ከ10 አንድ አስራታችንን፣ እኛ ድሆችን ቀማን የሙዳየ ምጽዋት ሳንቲሙን። እግዚአብሔር ደግሞ ከምዕመናን ላይ በረከቱን አነሳ። ፈትኑኝ ያለውን ነገር እነሱ አስራት መክፈል ሲያቆሙ እግዚአብሔርም በረከቱን ያው መቼስ ብዙ ገንዘብ ያለውም ዘበብዙ እያትረፈ ወዘበውሁድ እያሕጸጸ ሆነ። እንደው ትንሽ ያለውም በልቶ ያድራል፣ ብዙ ያለውም ተርፎት እየተዝናና አናየው። ሁሉም ሲስገበገብ ነው የምናየው። ይህ በእግዚአብሔር በረከት ያጣ ነው። እግዚአብሔር እኛ ድሆችን ስንቀማ ምዕመናን እኛን ሲቀሙን እግዚአብሔር ከኛም ከምዕመናንም በረከትን ፍቅርን ቀምቶናል። ይህ የሙዳየ ምጽዋት ገንዘብ አሁን የሚያጣላንም የሚያጨቃጭቀንም እገሌ ዘረፈው እገሌ በላው የሚያስብለንም በሰው ገንዘብ ጣልቃ ስለገባን ነው። ሆኖም ደግሞ ይሄ ስላልተሳካልን እሺ ሙዳየ ምጽዋቱም ይሁን ከተባለ እንግዲህ የመጀመሪያው እኮ እነዚህ ታማኝ የሆኑ ሰዎች እንግዲህ ምዕመናንም አምነውባቸው ሰበካ ጉባኤ የመረጧቸው፣ ካህናትም እኛን ይወክሉናል ብለው አምነውባቸው ከካህናት ወክለው የመጡት፣ ሰንበት ትምህርት ቤት ወጣቱ ክፍልም አምኖበት እኛን ይወክልናል ብሎ የመጣው አካል፣ ቤተክርስቲያኗም አምናበት እኔን ይወክለኛል የኔ መልእክተኛ እኔ እንደራሴ ነው ብላ የላከችው የቤተክርስቲያኑ ተላኪ ማለት ተሿሚ አባት፣ እነዚህ ሰዎች ካልታመኑ ማን ይታመናል? እንግዲህ ታዲያ ሌላ ሚካኤልን ገብርኤልን አምጥተን ኮሚቴ አናስቀምጥ። እዚህ የመጀመሪያው መታመኑ ቢኖር እዚህ ሁሉ መጠራጠር አይኖርም ነበረ። ስለዚህ መንፈሳዊነት ወደ ቤተክርስቲያኑ ወደ መንፈሳዊ ስራ ሹመት ስንመጣ የመጀመሪያው መንፈሳዊነት ሀብታችን ንብረታችን ሊሆን ይገባል ብዬ ነው የምናገረው። ከዛ ባሻገር ግን እንዳሁን ምዕመናንም እኛን አትሙ፣ እኛም ለመታማት ምክንያት አንሁን። ይልቅንስ ከመተማማት ተቀራርበን እየተወያየን እየተረዳዳን እየተራረምን ውጭ ላይ ገመናችን አውጥተን ሌሎች ከሚስቁብን እኛው በእኛ በአግባቡ እየተራረምን ቤተክርስቲያናችን ማሳደግ መቻል አለብን የሚል ሀሳብ አለኝ። በሌላ መልኩ ደግሞ እንዳየሁት እንግዲህ እንደ መፍትሄ ከሆነ አሁን ባንኩም ደህና ነው በእኔ በኩል። አሁንም ባለሁበት ደብር ያው ባንክ መጥቶ ይቆጥራል፣ ተቆጥሮ ይሄዳል። እንደው ሰምቼ አላውቅም ሐሜት ከመጣሁ ከገባሁ ጀምሮ ማለት ነው። እና እንደዛ ቢሆን ጥሩ ነው አለው። ብዙ ጊዜ የሚታማው ግን የሆነው ብቻ አይደለም። አንዳንዱ ሆን ብሎ ቤተክርስቲያኗን ሰድቦ የሚያሰድብ፣ ጠልቶ የሚያስጠላ፣ የዋሃን ምዕመናንን ቤተክርስቲያን እንዳይቀርቡ፣ እንደውም አሁን አሁን የተያዘ ደግሞ የመንደር ወንበዴዎችም በዝተዋል ይባላል። ቤተክርስቲያን ብትወስጂው ምን ትርጉም አለው? ያው አለቃው ነው የሚበላው፣ እነዚያ ጸሐፊው ነው የሚበላው፣ ሰበካ ጉባኤው ነው የሚበላው እያሉ በአንጻሩ እንትኑን የቤተክርስቲያኑ ገንዘብ በየመንደሩ የሚሰበስቡ ሰዎችም እንዳሉ ይሰማል። ሌላው አንዳንዶቹ ደግሞ እንግዲህ ያው ስራ አስኪያጅ ሆኜ ስኖር በዛም የማውቀው ነገር የቤተክርስቲያን ገንዘብ አንድ ምዕመን ካመጣ በቀጥታ በጥሬ ብር ከመጣ በደረሰኝ ነው መግባት ያለበት። ቢቻል አሁን ካለው ከሐሜት አንጻር ቤተክርስቲያኗ የቤተክርስቲያኗን አካውንት ለምዕመኑ ግልጽ ማድረግ፣ ምዕመኑ ቢፈልግ አስራቱን እዛ በባንክ በአካውንት እንዲያስገባ ማድረግ፣ ያ ካልሆነ ደግሞ በጥሬ ብሩ ይዤ ልምጣ ካለ የባንኩን process ጊዜ ምናምን ላለማጥፋት ጥሬ ብር ላምጣ ካለ በትክክል ደረሰኝ ተቆርጦ መሰጠት መቻል አለበት። አንዳንዶች ደግሞ የሚሰማ ሐሜትም አለ። አይ ደረሰኝ ብቆርጥልሽ ጥሩ ነበረ፣ ብቆርጥልህ ጥሩ ነበረ፣ ግን እዚህ ደረሰኝ ከተቆረጠ የሀገረ ስብከት percent ስለሚቆርጡበት ይቅርብህ፣ ዝም ብለህ ላስገባልህ ብለው 20 ብር የቤተ ክህነቷን ብር ላለመስጠት 80 ብሩን ጭምር የሚያጠፉ ሰዎችም እንዳሉ ይሰማል። በዚህም እንዳትታለሉ። አንድ ምዕመን በቃ አስራቱም ይሁን በኩራቱም ይሁን ስጦታም ይሁን ካመጣ በደረሰኝ መቆረጥ መቻል አለበት። በደረሰኝ መግባት አለበት። በባንክ ከሆነ ደግሞ በባንክ አካውንት መግባት አለበት። ምክንያቱም ሕጋዊ ሆኖ ሲሄድ ነው ውጤታማ የሚሆነው። እንደዛ ብታደርጉ መልካም ነው ለማለት ነው። እግዚአብሔር ይስጥልኝ።
መምህር ቆሞስ አባ ገብረስላሴ በላይ የደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን አስተዳዳሪ ጥሪያችንን አክብረው እዚህ ድረስ መጥተው በቃለ ዓዋዲ ዙሪያ ይህን ሀሳብ ስለሰጡን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራን ተመልካቾቻችን፣ ቃለ ዓዋዲ የተሰኘው መርሃ ግብራችን የዛሬውን በዚህ አጠቃለናል። እንግዲህ ቃለ ዓዋዲ የተሰኘው የሕገ ደንብ የቤተክርስቲያናችን ይሄ ነው። ሁሉም ይሄ ሊያነበው ሊረዳው ይገባል። የቤተክርስቲያናችን አጠቃላይ የስራ እንቅስቃሴ የሰንሰለት፣ በአጠቃላይ የሰበካ ጉባኤ አጠቃላይ የስራ ሁኔታም የሚያስረዳ ነውና እንደው ምእመናንም የቤተክርስቲያን በተለይ አገልጋዮች በጣም ሊያውቁት የሚገባ ቃለ ዓዋዲ የተሰኘው ሕገ ደንብ ነው። ይህን ማወቅ ይገባል። ይህን እንድታነቡ ጋብዛለሁ። አባታችን ከልብ አመሰግናለሁ። መልካም ጊዜ።